እንግዲህ በቃ ትጀምር ሲባል እኔ ለረጅም ጊዜ ሳይታወቀኝ ነው እንደዚያ የሆነው። በጣም ነው የደነገጥኩት።
አዎ፣ ድንገት።
ምክንያቱም እኔ ታላቅ እህቴን በእንደዚሁ አጥቻለሁ በኩላሊት በሽታ።
ተይ እንጂ።
የሚያለቅሱ ሰዎች ነበሩ። ለምሳሌ አንዲት ማረሳት ልጅ ሀና ትባላለች። ዘመዷ ስላልሆንሽ አንቺ መስጠት አትችይም ብለዋት መታ ያለቀሰችውን እንትን አልረሳም። እኔ በጣም ነው የምወድሽ አለች። በቃ እንግዲህ ያልጠበቅኩት ነገር ነው የተፈጠረው። ምክንያቱም አንደኛ እኔ ሰው ይህን ያህል የሚያቀኛል ብዬ አላሰብኩም። በጣም ብዙ ሰው ነው የተረባረበልኝ ነገር። ምክንያቱም አንዴ ነው በቃ ፌስቡክ ላይ ተለቀቀ። ከዛ ሚዲያው ተቀባበለው። በጣም ሚዲያው ሰራልኝ። በቃ እውነት ለመናገር የ dialysis ከጀመርኩ በኋላ ተስፋ ቆርጬ ነበር። ከዛ ግን በቃ ሰዎች ይመጣሉ፣ የተኛሁበት ድረስ ይመጡና እኔ እኮ አሁን ደም ልሰጥ ነው፣ ልሰጥሽ ነው የመጣሁት የሚሉኝ ሰዎች ነበሩ። ኩላሊት ልሰጥሽ። አሁን ኢትዮጵያዊ ባልሆን ኖሮ ምንድን ነበር የምሆነው? ምክንያቱም ሌላ ሀገር ብትሆን ይሄ እድል ላይኖር ይችላል። እና በቃ ገረመኝ እና ኢትዮጵያዊ መሆን ያስደሰተኝ በእውነት በጣም ኮራው። ሁለተኛ እድል ይሰጥሃል ማለት ነው። ኢትዮጵያዊ በመሆነ የመትረፍ ሁለተኛ እድል ይሰጥሃል።
አይገርም?
ኢብራሂም የሚባል ተማሪ አንድ ቀልድ ያሳየናል እንትን ላይ፣ ቲዩብ ላይ በጣም ነበር ምስቀው ይዛል። ለምን እንደምስቅ አላውቅም፣ ግን በቃ ያስቀኝ ነበረ ማየው ነገር። እንግዲህ ልገባ ነው፣ ላልመለስ እችላለሁ፣ ግን በጣም በቃ ከአቅሜ ከቁጥጥሬ ውጪ ነበረ ምስቀው። እና ነርሷ መጣ፣ እኔ ኦፕራሲዮን ሊገባ እንደዚህ የሚስቅ ሰው አንቺን ያየሁት አለች። ብቻ በቃ እንደዛ ሆነን ያው ያክስቴም ልጅ አብሮኝ ይስቃል ምናምን ገባን። አንዳንዴ ምንም መሆን እንደማንችል፣ ኢትዮጵያዊ ከመሆን ውጪ ምንም መሆን እንደማንችል ማሰብ ያለብን ይመስለኛል አሁን።
ተመልካቾቻችን፣ ከደራሲ ሰዓዳ መሐመድ ጋር ያለን ቆይታ በክፍል 2 እነሆ ተጀመረ። እንግዲህ በክፍል 1 ያልነካነው ያልዳሰስነው ነገር የለም። በጣም ብዙ የስራ ህይወቷን በወፍ በረር ቅኝት፣ ምክንያቱም የአመታት ታሪክ ስለሆነ ውስጥ ገብቶ ለማውራት ጊዜውም አይፈቅድም። ወደፊት ምናልባት በሰፊው እንመለስበት ይሆናል። ዛሬ ግን በክፍል 2 ከሰዓዳ መሐመድ ጋር ከ professional የስራ ህይወቷ በተጨማሪ እንደ በግል ህይወቷ ደግሞ እንደ ግለሰብ ከገጠሟት የህይወት ውጣ ውረዶች መካከል በጣም የሚያስገርም ለብዙዎቻችን ትምህርት ሊሆን የሚችል አጋጣሚ አለና እሱን ነው የምንጨዋወተው። የዚህ ዝግጅት ስፖንሰር የሆኑትን ቶፕ ውሃን፣ ስኪል ማርት የአክሲዮን ማህበርንና ዊሊ ኢትዮጵያ የዩቲዩብ ቻናልን እናመሰግናለን። እስከ መጨረሻው አብራችሁ እንደምቆዩ ተስፋ አረጋለሁ። ሰዓድዬ በድጋሚ እንኳን ደህና መጣሽ። ሰዓዳ መሐመድ፣ ረጅም ጊዜ በጸሐፊነት ነው ያሳለፍሽው። በእውነት የሚደንቅ የኢትዮጵያዊነት የወንድማማችነት ፍቅር ያየንበት ታሪክ በአንቺ ህይወት ውስጥ አለ እና አንዳንዴ ወደ ህይወታችን የሚመጣ ነገር የፈተና ልብስ ለብሶ ሊመጣ ይችላል። በኋላ ግን ስናወልቀው ወይ እድል ነው ወይ ደግሞ ደስ የሚል ታሪክ ነው። በህይወትሽ ከገጠሙሽ ከባድ ከምትያቸው ፈተናዎች መካከል አንዱን እናውራ ብዬ ነው። እንዴት ነበር አጋጣሚው የተከሰተው?
ከመታመሜ 10 ዓመት በፊት ይመስለኛል። የኩላሊት ኢንፌክሽን እንዳለብኝ አውቄያለሁ። ታምሜ ነበረ። ከዛ ሆስፒታል ገባሁ። ኢንፌክሽን ስለሆነ በሕክምና ያው ተመልሷል ተባለና በቃ ተውኩት። ብቻ ዳንኩኝ ለወቅቱ። አንድ ሁለት ቀን ተኝቼ ነው። ግን የዛን ወቅት ላይ ደም ግፊት ነበረኝ ያልታወቀ እና እንግዲህ 10 ዓመት ያን ደም ግፊት እኔም አላወቅኩትም፣ ሐኪሞችም አላገኙትም። Treat ሳይደረግ ቆየ በጣም ውስጤ። ከዛ በኋላ ምን ሆነ፣ እንዲሁ ልክ የኩላሊት ኢንፌክሽን ነገር አጋጠመኝና አሁንም ሄድኩ ከ10 ዓመት በኋላ። ስሄድ የዛን ጊዜ በቃ ደም ግፊት እንዳለብኝ ነገሩኝ። ኩላሊቴም ላይ እንትን ጫና እያሳደረ እንደሆነ አወቅኩ። ከዛ በኋላ የደም ግፊት እንትን መድኃኒት መውሰድ ጀመርኩ። ወደ 5 ዓመት የደም ግፊት እንትኑን እየወሰድኩኝ ቆየሁ። ምንም እየተሰማኝ አልነበረም በእውነት፣ ምክንያቱም በቃ ድኛለሁ። የኩላሊት ህመም ደግሞ ችግሩ ምንድን ነው? በቃ እስኪያበቃለት አይነግርህም። ዝም ብሎ ነው በቃ አብሮህ ነው የሚቆየው። እና ልክ 5 ዓመት ያን መድኃኒት እየወሰድኩ ቆየሁ በኋላ የመድከም፣ ጉልበት የመዛል፣ በተለይ ወገቤ ላይ በጣም የማመም ስሜት መጣ እና ያው ሄድኩ። ስሄድ በቃ የቀኝ ኩላሊቴ እያነሰች መምጣቷን የተነገረኝ። የነበረው መፍትሄ ምንድን ነው?
የደም ግፊቱን የመቆጣጠርና እንትኗን ኩላሊቷን ከዚህ በላይ ሳትጎዳ የማቆየት እንትን በቃ እሱን ነው እንደ መላ ያቀረቡት ዶክተሮቹ። ከዛ ያው እሱን ለመቆጣጠር እየሞከርኩ ደግሞ አንድ 2 ዓመት እንዲሁ ቆየሁኝ። ግን በቃ ከ2 ዓመት በኋላ የግራውም ተጎዳና ሁለቱ ማጣራት የማይችሉበት ደረጃ ደረሰ። በቃ መተኛት አለብሽ፣ ምክንያቱም dialysis መጀመር አለበት ማለት አላመንኩም እኔ። ምክንያቱም ቆሜ እሄዳለሁ፣ በቃ እኔ አልጀምርም አልኩ። ወንድሜም ነበረ። በቃ ተመካከርን በቤተሰብ፣ አይ አሁን መጀመር አለበት ወይ ይሄ ነገር እና እንደው ሌላ ሰው ሌላ ዶክተር ቢያየው። ከዛ በአጋጣሚ ያው እነ መሐመድ ካሳ እነ ሁሴን ከድር ጉዳዩን ሰሙት። ጳውሎስ ለምን አንሄድም አሉ። ወደ ጳውሎስ ሄድን። ልክ እዛ ሲታይ አይ በቃ አሁን መጀመር አለባት፣ ምክንያቱም ደርሷል በቃ የሚጀመርበት። እንግዲህ በቃ ትጀምር ሲባል እኔ ለረጅም ጊዜ ሳይታወቀኝ ነው እንደዚያ የሆነው። በጣም ነው የደነገጥኩት።
አዎ ድንገት።
ምክንያቱም እኔ ታላቅ እህቴን በእንደዚሁ አጥቻለሁ በኩላሊት በሽታ።
ተይ እንጂ።
ከ4 ዓመት በፊት እኔ ከመታመሜ እና በቃ ደነገጥኩኝ እና እዛው በቃ ጳውሎስ ጀመርኩኝ dialysis። እንግዲህ ያልጠበቅኩት ነገር ነው የተፈጠረው። ምክንያቱም አንደኛ እኔ ሰው ይህን ያህል የሚያገኛል ብዬ አላሰብኩም። በጣም ብዙ ሰው ነው የተረባረበልኝ ነገር። ምክንያቱም አንዴ ነው በቃ ፌስቡክ ላይ ተለቀቀ። ከዛ ሚዲያው ተቀባበለው፣ በጣም ሚዲያው ሰራልኝ እና በቃ በ6 ወር ውስጥ ሕክምና ወደማገኝበት ነው የሄድኩት። ምክንያቱም ኩላሊት የሚለግሱ ሰዎች በጣም ብዙ ሰዎች መጡ። ወደ 19 ሰው።
በስመ አብ።
እና አላውቃቸው ሁሉንም።
ወይ ጉድ!
የወንድሞቼ አልሆነም። ያው በደንብ የደም አይነት እንትን ካላለ አብሮ ካልሄደ አይሆንም እና እኔ A+ ነኝ፣ እነሱ AB ናቸው። O ወይ A ነው የሚሆነኝ። የሀገሪቱ ሕግ ደግሞ አንድ የማይፈቅደው ነገር ምንድነው? ዘመድ ካልሆነ ወንድም ወይ ባል ኩላሊት መለገስ አይችልም። ከዛ በአጋጣሚ በቃ የአክስቴ ልጅ ሆነኝና በቃ እሱ እንዲሰጠኝ ሆነ። ተስማማን። ያው ምርመራውን አደረግን። የሚፈልገውን ገንዘብ ሞልቶ ነበር ለሕክምናው የሚያስፈልገው እና ቱርክ ሄጄ ታከምኩ።
የአክስትሽ ልጅ አሁን እንግዲህ እኔ በጣም የሚደንቀኝ ነገር ማለት ነው እዚህ ሀገር 19 ሰው መጣልሽ ኩላሊቱን ሊሰጥ ማለት ነው። አሁን አንቺ ታዋቂ ስለሆንሽ ስራሽን ስለሚወዱ በአንቺ ስራ ያደጉ ብዙ አሉ፣ like በድራማዎችሽ በመጽሐፍሽ ምናምን። ግን በቀደመኛ አበባ ደሳለኝ የምትባል እህታችን ሁለቱም ኩላሊቷ fail አድርጎ ተቸግራ ነበርና ከሀና ዮሐንስ ጋር ዱቄት ተሸክመን ምናምን ሄደን ቤቷ የሆነ ቪዲዮ ሰራን። ከዛ በጣም ብዙ ሰው ነው እየደወለ ከአረብ ሀገር ኩላሊት እንስጣት። ታዋቂ እኮ አይደለች ምንም፣ በቃ civilian ነች። እና ይሄ መተባበር፣ ይሄ ቀናነት፣ ይሄ እንትን እኔ ሁሌ ይደንቀኛል እና ደስ ይለኛል። ኢትዮጵያዊ ስለሆንኩኝ እንዲህ አይነት ህዝብ መሀል በመወለዴ እኮራለሁ። የአክስትሽ ልጅ ግን ኩላሊት ለመስጠት ሲያስብ አልፈራም፣ ለራሱ አልሳሳም። እንዴት እንደው ምን ያህል ቢወድሽ ነው? እንዴት እንዲህ አይነት መስዋዕትነት ሊከፍል ደፈረ?
በቃ ቅጥነቱን ምናምን ሳየው ፈርቼ ነበር። ግን እሱ እንዴ በጭራሽ አለ። በቃ እንዴ እኔ በቃ ይታወቀኛል መስጠት አለብኝ። በቃ እውነት ለመናገር የ dialysis ከጀመርኩ በኋላ ተስፋ ቆርጬ ነበር። ከዛ ግን በቃ ሰዎች ይመጣሉ፣ የተኛሁበት ድረስ ይመጡና እኔ እኮ አሁን ደም ልሰጥ ነው ልሰጥሽ ነው የመጣሁት የሚሉኝ ሰዎች ነበሩ። ኩላሊት ልሰጥሽ። ከዛ አላውቃቸው።
ማያውቁሽ?
አያውቁኝም። የሚያለቅሱ ሰዎች ነበሩ። ለምሳሌ አንዲት ማረሳት ልጅ ሀና ትባላለች። ዘመዷ ስላልሆንሽ አንቺ መስጠት አትችይም ብለዋት መታ ያለቀሰችውን እንትን አልረሳም። እኔ በጣም ነው የምወድሽ አለች። በቃ እንደዚህ ልታይ ልታይ አትይም፣ እኔ ስራሽን ነው የማውቀው እና በጣም በቃ በእኔ እንትን እንድትይ ፈልጌ ነበር፣ እኔ ምክንያት እንደሆንሽ ግን በቃ ከለከሉኝ ብላ አለቀሰች። እና በቃ እነሱን ሳይ አይ በቃ መኖር እችላለሁ ማለት ነው ተርፋለሁ የሚለው ነገር መጣ።
ተስፋው መጣ።
እና ከዛ በኋላ አሰብኩት፣ አሁን ኢትዮጵያዊ ባልሆን ኖሮ ምንድን ነበር የምሆነው? ምክንያቱም ሌላ ሀገር ብትሆን ይሄ እድል ላይኖር ይችላል። እና በቃ ገረመኝ እና ኢትዮጵያዊ መሆን ያስደሰተኝ በእውነት በጣም ኮራው። ሁለተኛ እድል ይሰጥሃል ማለት ነው ኢትዮጵያዊ በመሆነ የምትረፍ ሁለተኛ እድል ይሰጥሃል።
አይገርም? Dialysis ማድረግ ሲባል አሁን ስንሰማው ቀላል ነው የሚመስለው ቃሉ፣ ግን ምን ያህል ከባድ ነው? እና ደግሞ dialysis ላይ ላለ ሰው ምን ልንረዳው ይገባል?
Dialysis በራሱ በጣም ከባድ ነገር ነው ለሚያደርገው ሰው። ገንዘቡ ኖሮ እንኳን የማንንም እጅ ሳታይ dialysis ብታደርግ በቃ ልክ እዛ አልጋው ላይ ስተኛ ማሽኑ ሲገጠም በቃ አንተ ሌላ ዓለም ውስጥ ነው ያለው።
እንዴት?
ምክንያቱም በማሽኑ መልካም ፍቃድ ነው ያለው አንተ።
ኧረ
በቃ ማሽኑ ጋር ደም ስርህ ተገናኝቶ እኮ ነው። ከዛ በኋላ ምን ሊፈጠር እንደሚችል ፈጣሪ ብቻ ነው የሚያውቀው። አንተም አታውቅም፣ የሚያክሙህም ሰዎች አያውቁም። እና እዛ ጋር 4 ሰዓት ትተኛለህ። ለምሳሌ በሳምንት 3 ቀን ቢሆን 4 ሰዓት በሳምንት 3 ቀን ሄደህ ትተኛለህ። ከዛ ስትወጣ ድካም አለ። ልታደርግ ስትመጣ አንድ ቀን አልፈ ሰውነት ሁሉ ተወጣጥሮ ተጨናንቆ፣ ምክንያቱም ቆሻሻው አይወጣም፣ መተንፈስ እያቃተህ ነው የምትመጣው። ከዛ ደግሞ እንደገና እዛ ማሽኑ ላይ እንትን ትላለህ፣ ትተኛለህ። ከዛ 4 ሰዓት ደግሞ ድቅቅ ብለህ ትሄዳለህ። የሚቀጥለውን ቀን አርፈህ እንደገና መተንፈስ እያቃተህ ትመጣለህ። በጣም ከባድ ነው እና psychologically ይመታል እሱ ነገር። እኔ በጣም ጎድቶኛል። እና እኔ እንጃ፣ እኔ እስካሁን dialysis የሚያደርጉ ሰዎች አሉ እዛ ቦታ ላይ፣ በጣም ነው ማዝነው። ምክንያቱም በየቀኑ ምንድን ነው መሞት በለው፣ በየቀኑ እዛ ጋር ስትሄድ እየሞትክ እየሞትክ እየሞትክ፣ ጠንካራ ሰው ካልሆንክ በስተቀር ያንን ችሎ መዝለቅ ይከብዳል። ከባድ ነው።
እንግዲህ አሁን dialysis ማለት እቺ ትንሿ even የት ጋር እንዳለች የማናቃት ኩላሊት
ቆሻሻውን ማጣራት አትችልም። ለምሳሌ ለምሳሌ ትጠጣለህ፣ ትበላለህ።
የቱን ቆሻሻ?
ከዛ በሽንት መልክ የሚወጣውን አጣርታ ደሙን እንትን ብላ አጣርታ ከደም ውስጥ ትልቁን ስራ የምትሰራው እሷ ነች። እንግዲህ እሷ አልሰራም ማለት ከሰውነትህ ውስጥ ቆሻሻ አይወጣም፣ ሽንት አይኖርህም፣ ሽንት አትሸናም። ልክ አሁን በቃ ኩላሊት በቃ ሲባል ጠብታ ካልሆነ ሽንት የለም። እና ያንን ከደም ውስጥ እንትን ብሎ አጣርቶ የሚያወጣው ያ ማሽን ነው። እሷ ካልሰራ።
Okay። ስለዚህ የአንቺ ደም በመርፌ የሰው ደም ማሽን ውስጥ ገብቶ ተመልሶ ተጣርቶ ነው የሚገባው ወደ ሰውነቴ።
አዎ፣ እዚህ ጋር catheter የሚባል ይገባል ወይ እዚህ ጋር ይገባል ወይ ደግሞ እዚህ እጅህ ላይ fistula የሚባል ይሰራና catheter ኡ ላይ ማሽኑ ይገጠማል። ትቦ አለ ከዚህ ከሰውነትህ ከትልቁ ደም ስር ጋር ተገናኝቶ የሚንጠለጠል ቱቦ አለ። በዛ ነው ከማሽኑ ጋር የምትገናኘው። ይሄ ክፍት ነው እኮ በቃ እዚህ ጋር የሆነ የተንጠለጠለ ቱቦ አለ catheter የሚባል እና እንዲያየኸው ነው ደምህም እየወጣ የሚመለሰው። ከባድ ነው፣ እውነት ከባድ ነው።
ብር ኖሮ እንኳን በቃ በጣም ከባድ ነገር ነው።
ኖሮ እንኳን በጣም ከባድ ነው።
እንኳንስ ተለምኖ። እሺ፣ አሁን ወደ ቱርክ እንግዲህ ጉዞ ሊደረግ ነው።
ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው።
50% እንኳን በህይወት እመልሳለሁ ብዬ እንትን አላልኩም።
ለምን?
ለምን ምንም ዋስትና 8 ሰዓት ነው ኦፕራሲዮን የሚደረገው። 8 ሰዓት ይቆያል።
Live 8 ሰዓት ሙሉ?
8 ሰዓት ነው የሚደረገው። እንግዲህ በቃ ልትነሳም ላትነሳም ትችላለህ። ግን ምን ያህል እርግጠኛ ነህ ነው። እኔ 50%ም እርግጠኛ አልነበርኩም። እና ሲሄድ እንደውም እኔ ሰዎች ሊሸኙኝ ነበር፣ ቤት ነበሩ፣ ቤት ዘመድ ምናምን። እና እኔ እናቴን በጣም ወዳታለሁ። እናቴን አደራ ብያቸው ነው የሄድኩት። በቃ አልመለስም ብዬ ስላሰብኩ እና በቃ የድንዝዝ ማለት የመቀዝቀዝ ስሜት ነበረኝ። ለምንም ነገር እንትን አልነበርኩም። በቃ የሆነ የሞተ ስሜት የለም እንደዛ ነው። እና እዛ ከደረስኩኝ በኋላ ቱርክ ልጆች ነበሩ የተቀበሉ ልጆች እና እንዲህ በቃ ሰዓዳ እንዲህ ምን ሆነሻል? ይኸው እነዚህን ወንድሞች አላህ ሰጥቶሻል፣ በቃ በርታ በይ ያሉኝ። እኔ ውስጥ ያለው ስሜት ከእነሱ ጋር ሊገባቸው አይችልም። እና በቃ ገባሁኝ። ወደ ስንት ሰዓት ነው የገባነው? ጠዋት ገባን። ከዛ ቀጥታ ወደ ሆስፒታል ነው ሄድን። ሆስፒታሉ ወዲያው ተቀበለን፣ አልጋ ተሰጠኝ። በቃ ወንድሜና ያክስቴ ልጅ ሊዞሩ ሲወጡ እኔ አልወጣሁም ከክፍሌ። በቃ መንቀሳቀስ አስጠላኝ ነው። በኋላ በሚቀጥለው ቀን እንደ አንቺ ምን ሆነሽ ነው ገና እኮ አንድ ሳምንት ይቀረዋል ምናምን ሲሉ እሺ ብዬ ወጣሁና በቃ አንድ ማይረሳኝ አጋጣሚ በቃ እንደዛ እንደደነዘዝኩ ወጣንና የሆነ ገበያ ሄድን። በቃ ዝም ብለን እንዲሁ በቃ ለመቀየር አየር እና ኢብራሂም ሙሉሸዋ የሚባል አሁን ሚዲያ ላይ ብዙ ጊዜ ይታያል። ሊጠይቀኝ እዛ ሲመጣ የለሁም
ሆስፒታል።
የት ነች ሲል አይ በቃ ገበያ ልናናፍሳት ይዘናት ሄደናል አሉት።
መጣ የተባለው ገበያ ላይ እኔ ለሕክምና መጥቶ ገበያ ውስጥ የተገኘ ሰው አንቺ ብቻ ነሽ አለኝ። ማለት እኔ በቃ ጨንቆኝ ነው ገብቶሃል። ወንድሜና ያክስቴ ልጅ በግድ ነው ይዘውኝ የወጡት። እዛም ተማሪዎች ነበሩ።
ግን ደህና በእግርሽ መንቀሳቀስ ትቻለሽ dialysis እያደረግሽ?
ትሄዳለህ። ከዛ በቃ እንደዚህ ከዛ ቀን ጀምሮ ዝም ብሎ የሆነ ተርፍ ይሆን አልተርፍ ይሆን አይነት ነገር ነበረኝ። እዛ የነበሩት ልጆች ደግሞ በጣም ህይወት ይሰጣሉ። ቱርክ የነበሩት ሁልጊዜ እኔ ክፍል ሙሉ ነው ይመጣሉ።
እንዴት?
ሀበሾች ተማሪዎች አሉ እና ነርሶች አራት ጩሁ እስኪሉ ድረስ ነበር። የኔ ክፍል ረብሻ ነው፣ ልጆቹ ይጫወታሉ ምናምን እና መጨረሻ ላይ አንድ የሚገርመኝ ወደ ኦፕራሲዮን ልንገባ ልብስ ሁሉ ቀይረናል እና አንድ ኢብራሂም የሚባል ተማሪ አንድ ቀልድ ያሳየናል እንትን ላይ tube ላይ በጣም ነበር ምስቀው ይዛል።
ጨዋታ።
ለምን እንደምስቅ አላውቅም፣ ግን በቃ ያስቀኝ ነበረ ማየው ነገር። እንግዲህ ልገባ ነው ላልመለስ እችላለሁ፣ ግን በጣም በቃ ከአቅሜ ከቁጥጥሬ ውጪ ነበረ ምስቀው እና ነርሷ መጣ እኔ ኦፕራሲዮን ሊገባ እንደዚህ የሚስቅ ሰው አንቺን ያየሁት አለች። ብቻ በቃ እንደዛ ሆነን ያው ያክስቴም ልጅ አብሮኝ ይስቃል ምናምን ገባን። ያው ከበር ስትወጣ ራስን አታውቀውም። መርፌውን እዛው ክፍል ውስጥ ነው የሚወጉ። ያው እንግዲህ በሁለተኛው ቀን ነው መሰለኝ የነቃሁት። ስነቃ ያው ያክስቴም ልጅ አጠገቤ ያለ።
እሺ፣ ተኝቷል አልጋ ላይ?
አዎ። ወዲያው ነው እንትን ያልኩት፣ conscious የሆንኩት ወዲያው በቃ።
አወቅሽ?
ልክ እንደተነሳው የሆነ ነገር አልኩኝ። ከዛ ነርሷ መታ እንደዚህ ያዘችኝና አይዞሽ አይዞሽ ምናምን ስትል ቱርክ መሆኔን ኦፕራሲዮን እንዳደረግኩ ወዲያው በቃ አወቅኩ። ወዲያው ነው የነቃሁት። ከዛ እንዲዞር ስለ ያክስቴም ልጅ አለ በቃ እሱ መኖሩን ሳይ በጣም ደስ አለኝ። ምክንያቱም ፈርቻለሁ አንደኛ ለራሴ፣ አዎ።
እሱም የሆነ ነገር እንዳይሆን።
እና በቃ ወዲያው ነው ብርቱ ሆኜ የተነሳሁ። ለማንኛውም
አሁን የቀዶ ጥገናው በሰላም ተጠናቆ ማለት ነው ስትነቂ፣ ከዛ በፊት pain ነበረሽ? ህመም ነበረሽ ሰውነትሽ ውስጥ ከቀዶ ጥገናው በፊት?
ህመምም አለው።
አለው።
አዎ፣ ምክንያቱም ስትሄድ ይደክማል። ህመም ሲባል ምንድነው መሰለህ የመውጋቴ ምናምን እኮ አይደለም፣ ሰውነትህ ነው የሚዝለው።
አይደለም።
በቃ ይዝልና መኖር የሚያስጠላ አይነት በቃ።
ያስጠላሻል ሁሉም ነገር። ከዛ አሁን ከአክስትሽ ልጅ ጋር ነቃችሁ፣ ሆስፒታል ውስጥ መኖርሽን አወቅሽ።
ከዛ በኋላ ወደ ክፍል ሄድን። አንድ ሳምንት ያው treat አደረጉና ከአንድ ሳምንት በኋላ መውጣት ነበረብን። ቤት ተከራይተን ስለነበር ወጣ። ግን ምንድነው አሁን ኩላሊት መጥፎነቱ ንቅለ ተከላ ካደረግክ በኋላ reject ሊያደርግ ይችላል ኩላሊቱ፣ ሰውነት አልቀበል ሊል ይችላል። እሱ ማንኛውም ሰው ላይ የሚጠበቅ ነው። ያጋጠመኝ እኔ ቤት ከገባው በኋላ እና
ስሜቱ በምንድን ነው የተገለጸው? ያ
ውጋት አለው እንግዲህ ኩላሊቱ እዚህ ጋር ነው የሚገባው፣ አዲስ ኩላሊት እነዛን አያወጧቸውም። እና እዚህ ጋር ውጋት ዝም ብሎ ቅዳሜ ቀን ነው ይሰማኛል። እና ያው የአክስቴ ልጅም ተነስቶ መንቀሳቀስ ጀምረዋል ወንድሜ ምናምን እና ብርድ ሊሆን ይችላል ዝም ብሎ በቃ አይነት አይ በቃ ንፋስ ነክቶኝ ነው አልኩ። አላወኩም እኔ reject እያደረገ እንደሆነ። አደርኩ ቅዳሜ። ከዛ እሁድን በቃ እነሱ ያው ደህና ነሽ ብሎ እንትን ደርሰን እንመጣለን ብለው ወጡ። ቀኑን ሙሉ በቃ እንትን እያለኝ እየወጋኝ የተሰጠኝ አንድ የህመም ማስታገሻ አለ። እሱን እየወሰድኩ አራት ወሰድኩኝ። አራቱም ግን አላቆመውም ነበር። እዛ በቃ ደወልኩላቸው ወንድሞቼ፣ አይ በቃ ልክ አይደለሁም ኑ። ከዚያ ወዲያው ታክሲ ይዘን ሄድን ሆስፒታል። ስንሄድ እሑድ ነው እንግዲህ የሉም ዋናዎቹ ዶክተሮች፣ emergency ነው የገባሁት። ግን የሚገርመው እዛ ሀገር ፕሮፌሰር ነበር የኔ ዶክተር ኦፕራሲዮን ያደረገኝ። ስትደውልለት ይመጣል።
እሺ፣ ካለበት ይመጣል።
ካለበት በቃ የእረፍት ቀኑ ነው እንግዲህ አሁን እኛ በእኛ ሀገር ደረጃ ብታየው ፕሮፌሰርነት ደረጃ ላይ ያለ አያነሳልህም ስልኩን።
ተረኛው የለም፣ ተረኛው የለም፣ ተረኛው
የግል ስልክ ነው የተሰጠ። ተደወለለት መጣ። ከዛ እንዲያርጉ እንዲያርጉ አላቸው። የተወሰነ እንትን ምርመራ ተደረገ። Reject ሊያደርግ እየሞከረ እንደሆነ ታወቀ። Therapy ነበረው። እንደገና አልጋ ያዝኩኝ ለ4 ቀናት። በዛ therapy ተመለሰ።
Therapy ምንድን ነው?
የሚሰጡ መድኃኒቶች አሉ። እንደገና እዚህ ጋር ተቀደድኩ። Catheter ገባ እዚህ ጋር። በዛ catheter መድኃኒቶች ይሰጡ ነበር። ደም ይሰጥሃል ምናምን ምናምን። እሱ ተደረገና ያው ተመለሰ። ያው ቶሎ ባንደርስበት ያመልጣል። በነገራችን ቶሎ ወደ ሆስፒታል ባልሄድ በቃ አመመኝ።
እንዴት? ካረገ አረገ ነው፣ reject ካረገ።
አስቸጋሪ ነው። ምክንያቱም ነግረውኛል ዶክተሮቹ መጀመሪያ ኦፕራሲዮን ከመደረገ በፊት ብዙ ነገር ይነገራል። Reject ቢያደርግ ለምሳሌ እንሞክራለን፣ therapy አለው። በዛ ካልተመለሰ ግን ይወጣል። ይወጣና ከ6 ወር በኋላ ሌላ እንትን የሚለግስ ሰው ይዘህ ትመጣለህ።
እንደዛ መሆኑ ግን ተስፋ ነው። ታውቂያለሽ፣ አሁን reject ካደረገ በቃ መሞት ነው ልትይ መስሎኝ ነበረ። በ4 ቀን ውስጥ አሁን በ therapy ው ቀስ እያለ ተዋሃደ።
አዎ። ተዋሃደ። በቃ ታወቀኝ፣ ሰውነቴ እየተመለሰ ብርታት እያገኘሁ መጣሁ። ያው ሆስፒታሎች ነርሶቹም አያስቀምጡም፣ ትንቀሳቀሳለህ በየ30 ደቂቃው። አሁን ከዛ በቃ አራተኛው ቀን ላይ በጣም ጥሩ ሆንኩኝ። አሁን ቤት ግቢ፣ ግን በየ3 ቀኑ መምጣት አለብሽ አሉኝ። ወደ 2 ወር አካባቢ እዛው ቆየሁኝ፣ እየተመላለስኩ እየታከምኩ።
ቆየሽ። አብራችሁ ቆያችሁ? የአክስትሽም ልጅ ወንድምሽም?
የአክስቴ ልጅ ከአንድ ወር በኋላ መጣ። እሱ እኮ በሳምንት ነው የተነሳው።
እሱ በቃ ደህና ሆነ።
በቃ የሚለግሱ ሰዎች ብዙም እንትን የለባቸውም።
ምንም
በቃ በሳምንት ምናምን ብድግ ብለው ነው የሚነሱት። አንዳንዴ አመለካከታችንም ችግሮቻችንም ያገዝፉታል።
ያገዝፋል።
ድህነታችንም አስተዋጽኦ አለው።
አዎ። 2 ወር ሞላሽ እዛው ቱርክ ውስጥ። አሁን dialysis ኡ ቀረ በቃ።
Dialysis በቃ ልክ ንቅለ ተከላ ስታደርግ ይቀራል።
ራሱ ሰውነትሽ ኩላሊትሽ እያጣራ በሽንት ይወጣል።
አዎ በቃ ወደ normal ነገር ነው የሚመለስ።
ሰላምሽን አገኘሽ ማለት
ያው ግን መድኃኒቶች ይወሰዳሉ። ልክ ከኦፕራሲዮን በኋላ በጣም ብዙ መድኃኒት ነበረ፣ ወደ ስድስት አይነት ምናምን። ለዚያውም ብዛቱ ራሱ ከአንዱ ላይ ራሱ 10 ፍሬ ነበር መወስደው።
አንድ መድኃኒት 10 ፍሬ?
አዎ።
በኪኒን ነው የሚዋጥ?
በኪኒን። አዎ፣ ከአንዱ ላይ ብቻ። እና ወደ 20 ምናምን ፍሬ መድኃኒቶች ወስድ ነበረ በፍሬ ደረጃ።
ከባድ ነው አይደል?
ከዛ በኋላ እየቀነሰ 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 ይመጣል። አዎ፣ እየቀነሰ መጥቶ አሁን ወደ ስንት መሰለ? ከአንዱ ላይ ሶስት፣ ከአንዱ ላይ ሁለት፣ ከአንዱ ላይ አንድ ነው ወስደው።
አሁንም ድረስ ይወሰዳል።
ወደ ሶስት አይነት ብቻ ቀረ ማለት ነው።
Okay። እነዚህስ እየቀነሱ ይሄዳሉ ወደፊት?
አዎ፣ እነዚህም እየታየ level ኡ ይታይና አለ tacrolimus level የሚባል የምርመራ አይነት፣ እሱ እየታየ ፍሬዎቹ እየተቀነሱ እየተቀነሱ።
አሁን pain አለ?
የለኝም።
Normal ነሽ?
Normal ነኝ። አንዳንድ ጊዜ ያው ቅዝቃዜ ሲመጣ በዚህ አካባቢ የውጋት ስሜት ምናምን አለ።
ቅዝቃዜ አይፈልግም?
አላውቅም እንግዲህ እንትኑ ይመስለኛል። ያው ኦፕራሲዮን ስለሆነ የመሳሳትን ነገር ይመስላል ሰውነት።
ሁለቴ ነው እንዴ የሆነው? አንዴ ነው አይደል?
አንዴ።
የማይፈልጋቸው ሌሎች ምን አሉ? አንድ ሰው የኩላሊት ንቅለ ተከላ ካረገ በኋላ መጠንቀቅ ያለበት ነገሮች?
ዊሊ ኢትዮጵያ በዓለም አቀፍ የጉዞ ቱሪዝምና የቋንቋ ትምህርት ላይ ከፍተኛ እውቅና ያተረፈው አሁን ደግሞ ዊሊ ኢትዮጵያ የዩቲዩብ ቻናልን በመክፈት የእንግሊዝኛ ቋንቋን በአጭር ጊዜ ውስጥ አቀላጥፎ እንዲናገሩ የሚረዳው በሚስተር ዊሊ የተዘጋጀ subscribe በማድረግ በሚስተር ዊሊ የተዘጋጁትን የእንግሊዝኛ ቋንቋ ትምህርቶች ከቤተሰቦ ጋር በመሆን ይከታተሉ።
በአብዛኛው ያው አመጋገብህን ነው የምትቆጣጠረው። ቅባት ነገሮች በአብዛኛው አይፈቀዱም። አትክልት ነገሮች ምናምን ነው መውሰድ ያለብህ። ይህ እነዚህ መጠጥ፣ ጫት፣ ሲጋራ ምናምን በጭራሽ መንካትም የለብህ። ምክንያቱም አሁን እሱ ብቻውን ነው የገባው ኩላሊት ብቻውን ነው።
ለምን?
እነዛ የተወሰነ percent ነው እንትን የሚያበረክቱለት አገልግሎታቸውና እነሱ አይፈቀዱ። ውሃ በጣም መጠጣት አለብህ፣ እስከ 3 ሊትር በቀን።
በቀን። ይሄ አሁን ንቅለ ተከላ ስላረግሽ ነው። ያላረገ ሰው ምን ያህል ነው መጠጣት ያለበት ይላሉ?
ያላረገም ሰው መጠጣት አለበት። ለምሳሌ ከ2 እስከ 3 ነው የሚለው። ምክንያቱም ሰውነታችን 24 ሰዓት ውሃ ይፈልጋል። እኔ ደግሞ ከመታመሜ በፊት ውሃ ያለመጠጣት ችግር ነበረብኝ።
ኧረ ተይ።
ከደም ግፊቱን በተጨማሪ ያው ብዙም በቃ ውሃ አሁን እኔ እነ መስፍን ጌታቸውን ብጠይቃቸው ውሃ አትጠጪም ወይ ብሎ ይጨቃጨቁ ነበር አብረን ስንሰራ። እና ችግር አለብኝ ነበረብኝ በፊት ውሃ ብዙ አልጠጣም አልወስድም ነበር። እና ያም አስተዋጽኦ ነበረው ለህመሜ።
ውሃ መጠጣቱ ግን ምንድን ነው አስተዋጽኦ?
ምክንያቱም ኩላሊትህ እንደ ልቡ የማጣራት እድል ያገኛል። ኩላሊት ውሃ ይፈልጋል።
ውሃ ይፈልጋል።
ምክንያቱም ያ ውሃ ሲኖር ነው እሱም እንደ ልቡ ማጣራት።
እንደ ማጠቢያ ማለት ነው። ይገርማል በጣም። ስለዚህ ያው ላልታመምን ሰዎች ጤናችን በእጃችን ነው። ውሃ በደንብ መጠጣት፣ ቅባት አለመመገብ፣ ከሱስ መራቅ፣ ስፖርት መስራት። አረ
መስራት አዎ። በተለይ ደግሞ ስኳርና ደም ግፊት ያለበት ሰው በአግባቡ ያ እንትን treat እንዲደረግ ማድረግ አለበት። ምክንያቱም እኔ አንዱም ደም ግፊቴን በደንብ መቆጣጠር አለመቻሉ መጀመሪያ ረጅም ጊዜ ውስጤ እንትን ነበረ፣ ዝም አልኩት፣ አልተከታተልኩትም።
ረጅም ጊዜ ዝም ማለትሽ።
እያደገ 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 ሄዶ ኩላሊቱ ላይ ተጽዕኖ አሳድረዋል። ስለዚህ በተለይ ስኳርና ደም ግፊት ያለባቸው ሰዎች በጣም ነው እንትን ማለት ያለባቸው።
መድኃኒቱን መጀመር ካለባቸው በጊዜ መጀመር አለባቸው።
ካለባቸው መጀመር፣ በአግባቡ መውሰድ፣ check ማድረግ። ለምሳሌ እንደዚህ አይነት እንትን ያለባቸው ሰዎች እንደ ኩላሊታቸውን check ቢያደርጉ እኔ እመክራለሁ ካሳለፍኩት ነገር። ማንኛውም ሰው ደግሞ ለምሳሌ የስራ ሁኔታን አይተህ ጉልበት ስራ የሚሰሩ ሰዎች፣ ረጅም ሰዓት የሚቀመጡ ወይም ደግሞ ቆመው በአብዛኛው ቆመው የሚሰሩ ሰዎች የመጎዳት እድል አለው። ለምሳሌ አሁን ከአረብ ሀገር የሚመጡ ሴቶች በአብዛኛው ኩላሊት ችግር አለ፣ አይተህ ከሆነ እዛ ያለው ስራ እንደዚህ አይነት ነው። ቆሞ መስራት፣ ለረጅም ሰዓት ያለ እረፍት መስራት እና እንደዚህ አይነት ህይወት ውስጥ ያሉ ሰዎች እንደው check ቢያደርጉ በግሌ እኔ እመክራለሁ።
በጣም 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 ትልቅ ትምህርት ነው የሰጠሽን ሰዓዳ። ምክንያቱም አንድ ዶክተር ከሚያወራው በላይ፣ አንድ መጽሐፍ ከሚያወራው በላይ የኖረው ሰው ሲያወራ ለመጠራጠር ምንም ምክንያት የለኝም። እኔ አሁን አንቺ የምትነግሪኝን ነገር ላለመቀበል፣ ላለማመን፣ እንትን ስለሆነ ነው ለእንትን ብላ ነው ልል አልችልም። በቃ እና ተሞክሮሽን ነው የነገርሽኝ። ብቀበል እቀበላለሁ፣ ባልቀበልም የምጎዳው እኔ ስለሆንኩኝ በጣም ድንቅ የሆነ ትምህርት ነው። ብዙ ሰዎች፣ ብዙ ተመልካቾቻችን በእውነት አሁን ዛሬ በቃ ደንገጥ እንዳልን እርግጠኛ ነኝ። ግፊት ያለባችሁ ሰዎች ኩላሊታችሁን check አድርጉ ያልሽው ነገር በጣም ትልቅ የማንቂያ ደወል ነው።
እንትን ግፊት።
ስለዚህ ይሄን የማንቂያ ደወል እንከተላለን። እኔም ራሴ አሁን ጀነራል ምርመራ ሰሞኑን
ማድረግ አለብህ።
አረጋለሁ። አዎ፣ ጀነራል ምርመራ ሳያስፈልገኝ አይቀርም። ውሃ ደግሞ በጣም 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 2 ሊትር ውሃ በቀን 3ም ድረስ ሊሆን ይችላል፣ ግን የቻልነውን ያህል መጠጣት በጣም ጠቃሚ ነው ብላናለች ሰዓዳ። ሁሌ ሲባል የነበረ ነገር ነው፣ ግን እሱ ማድረግ ሱስ፣ አሁን ሱስን በአዲስ angle ነው ያየሁት አሁን በአንቺ የተነሳ። ምክንያቱም አንዳንድ ጊዜ መቃም ምን ችግር አለው ይልሻል። አንድ የሚቅም ሰው፣ የሚያጨስ ሰው ምን ችግር አለው ሊል ይችላል። የሚጠጣ ሰው ምን ችግር አለው ይላል። በዛ ወቅት ችግር አሁን ችግር ላይኖረው ይችላል። ችግሩ ሲመጣ ነው እንግዲህ ችግሩ የሚታወቀው ማለት ነው። ስለዚህ ይህንንም angle አላየሁትም ነበረ እኔ። ከዚህ በኋላ የምጠይቅሽ በጣም አጭር አጠር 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 ያለ መልስ የሚፈልጉ ጥያቄዎች ናቸው። ከዛ በኋላ እንጠቀልለዋለን። በህይወትሽ በጣም የተደሰትሽበት ቀን መቼ ነው?
በጣም የተደሰትኩበት ጊዜ ቢኖር የኢትዮጵያ ሕዝብ ከጎኔ የቆመለት ነው። ምክንያቱም በቃ ሰው አለኝ፣ ወገን አለኝ ያልኩበት ቀን፣ እንዳልኩ ህመም ላይ ያለው በጣም በቃ ደስ አለኝ። እውነት እንደው ከስራዎችሽ ካልከኝ የመጀመሪያ የኢትዮጵያ ሬዲዮ የተሰራችው ስራ ነች ያስደሰተችኝ።
ጥልፍልፍ ነች?
ጥልፍልፎሽ።
ጥልፍልፎሽ።
እሷ በቃ ያው እኔ ገና መጀመሪያ ነው፣ ገና ወጣትም ነኝና ከስራ አንጻር እሱ ነው። ከአጠቃላይ ደግሞ ከህይወት ሲባል ደግሞ ይሄኛው ነው ያስደሰተኝ።
የደነገጥሽበት ቀን አለ?
ኩላሊትሽ ደክሟል እና እርዳታ የሚሰጥሽ ሰው ፈልጊ የተባልኩ ዕለት ሜክሲኮ አካባቢ ነበር የተነገረኝ። አንድ ክሊኒክ ውስጥ ብቻዬን ነበር የሄድኩት። ደግሞ በቃ ሶስት የአራት ያየው ሰውየው ዶክተሩና የገባሁ ዕለት እንግዲህ ሰዓዳ ደጋግሜ አይቼዋለሁ አለኝ። ምንም ተስፋ ስለሌለው ኩላሊት የሚለግስሽ ሰው ከቤተሰብ ውስጥ ፈልጊ። ከዛ በኋላ ምን እንዳወራ አልሰማሁትም። ደንግጬ እና ወጣሁኝ።
ዘጋ።
ወጥቼ አደባባዩ መሀል ላይ መኪና ሊገጨኝ ነበር። በጣም ደንግጬ ነበር። በቃ የዛኔ እሱን ድንጋጤን አልረሳም።
ኢየሩሳሌም ጀነራል ትሬዲንግ ከ20 በላይ ሲኖትራክ መኪናዎችን መከራየት ይፈልጋል። ክፍያ የነዳጅና የሹፌር አበል ተችሎ በወር 70 ሺህ ብር። ስልክ 0991 22 80 49።
እንግዲህ እንደ አንዲት ኢትዮጵያዊት የኢትዮጵያን ሕዝብ በስራዎችሽ ዳሰሸዋል፣ ገጠሩን በአካል ሄደሽ አይተሸዋል፣ በህይወትሽም ፍቅሩን አጣጥመሸዋል፣ ቀምሰሸዋል እና አሁን በሚዲያ፣ በ social media በምናምን የምናያቸው ነገሮች፣ አሁን ይህ ከፖለቲካ ጋር በቅርቡ የመጡ አለመረጋጋቶች፣ ዘረኝነትን የሚሰብኩ ሚዲያዎች ወይም ደግሞ ወንጀሎች like መግደል፣ ማፈናቀል፣ ማቃጠል እያየን አቤት ኢትዮጵያ የምትባለውን ይችን ውብ ሀገራችንን ምን ገጠማት እንላለን። እና አሁን አንቺ ለምታውቂያት ኢትዮጵያ፣ ያሳደገችሽ፣ የሰራሽላት፣ ያዳነችሽ ኢትዮጵያ ለልጅ ልጆች እንድትተላለፍ ነገ የኛ ልጆች እንዲያገኟት እቺው እንድትቀጥል ምንድን ነው ምለው? ምን ማድረግ አለብን? አሁን ከኛ ምን ይጠበቃል? ከኔ ምን ይጠበቃል?
የሚገርመው እኔ ታምሜ እያለሁ ነው የመንግስት ዶክተር አብይም ወደዚህ ወደ ስልጣኑ የመጡት። እኔ አልጋ ላይ ነበርኩኝ ቱርክ እና በቃ ሰላማዊ ሽግግር ተደረገ የተባለ እንትን ይባል ነበር። በጣም በቃ ደስ ነው ያለን እዛ ሆነን እንዲህ የሚገርም ነው፣ ኢትዮጵያን ለዚህ በቃች ወይ ብለን ስንመጣ ደግሞ ታሪኩ ተቀይሮ በቃ ወንድማማቾች የሚገዳደሉበት ታሪክ እንዲህ ፊት ለፊታችን መከናወን ጀመረ እና እኔ አዘንኩ። ለምንድን ነው ያዘንኩት? ከተለያዩ ቦታ ነው እኔን ሰዎች ኩላሊት ሊለግሱኝ ከትግራይ፣ ከጅጅጋ፣ ከሀረር ከምናምን የመጡ ሰዎች ነበሩ። ከጅማ እንዲሁ ከአማራ ክልልና እንዲህ ከአዲስ አበባ ደግሞ። አሁን እነዚህ እኔን ሊረዱ የመጡ ሰዎች እዚህ ውስጥ አሉበት። በቃ ኢትዮጵያ የት ሄደች ነው ያልኩት። የት ሄደች? ያ ህዝብ የት ሄደ? እኔን ያተረፈኝ ህዝብ። በጣም ነው ያዘንኩት። እና አንዳንዴ ምንም መሆን እንደማንችል፣ ኢትዮጵያዊ ከመሆን ውጪ ምንም መሆን እንደማንችል ማሰብ ያለብን ይመስለኛል። አሁን ሀገራችንን ይዘን፣ ኢትዮጵያዊነታችንን ይዘን ለዚህ ለእውነተኛው ኢትዮጵያዊ መስራት ቢቻል።
አሁን ምን እየሰራሽ ነው? ከዚህ በኋላስ ምን ታስቢያለሽ በስራው ዓለም?
አሁን እንግዲህ ያው ፖፑሌሽን ሚዲያ አንድ ንቃቃት የሚባል ድራማ ተጀምሯል።
መች መች ነው የሚተላለፈው?
እሁድና ሐሙስ ነው የሚተላለፈው።
በምን?
ላይ በኢትዮጵያ ሬዲዮ 97 ፋናም ላይ እና በክልል ኤፍኤሞች በሙሉ።
ፋና 98.1 እና ኤፍኤም 97.1 ላይ ማለት ነው። እሁድ ስንት ሰዓት?
9 ሰዓት።
እሁድ ከቀኑ 9 ሰዓት እሺ።
ተኩል ይመስለኛል።
Wow።
አዲስ የተጀመረ ስራ ነው። ሌላ አንድ የቴሌቪዥን ፕሮግራም መጀመር እፈልጋለሁ። ገና መንገድ ላይ ነኝ እንግዲህ።
Wow፣ ሰዓዳን በቲቪ ልናያት እንችላለን ማለት ነው።
ምናልባት።
በጣም ደስ ይላል። ይሳካና ነገሮቹ ጥሩ ሆነው ተጠናቀው ለማየት ያብቃን ብዬ እመኛለሁኝ። ሰዓድዬ፣ እንግዲህ አሁን ወደ ማጠቃለሉ እንሂድና በጣም ረጅም ሰዓት ነው ያስኩሽ። በጣም ይቅርታ ጠይቃለሁ። ማመስገን የምትፈልጊያቸውን ማመስገን እንድትችይ እድል ልስጥሽ።
የታመምኩኝ ጊዜ እንዳልኩ ብዙ ሰዎች በቃ የኔ ህይወት እንዲቀጥል የበኩላቸውን አድርገዋል እና እገሌ እገሌ ማለት ይከብዳል።
ልክ ነው። በዝርዝር አይቻልም።
ብዙ ሰዎች ነበሩ እና ሁሉንም ነው የማመሰግነው። በጣም በቃ በዛ ሰዓት ስለ እኔ ፌስቡክ ላይ የጻፈውን ሰው ሳይቀር ሁሉንም አመሰግናለሁ።
እጅግ በጣም ነው ደስ የሚለው። እንግዲህ አሁን ሰዓዲ አንቺ ቅድም እንዳልኩት ነው፣ በአንቺ ህይወት ያ ነገር መከሰቱ ለእኛ ለኢትዮጵያዊነታችን፣ ለወንድማማች ለእህትማማችነታችን፣ ለፍቅራችን ማሳያ፣ ሰዎች ደግሞ ዘረኝነትን ጥላቻን ለሚሰብኩ ሰዎች ማሳፈሪያ ታሪክ ነው እና ያ ነገር ይሄ ባይከሰት ኖሮ ይሄ ታሪክ አይኖረንም ነበረ። በጣም ድንቅ ነገር ነው የሆነው። ክርስቲያኖች ሃይማኖትሽን ሳይጠይቁ ኩላሊታቸውን ሊሰጡ መጥተዋል። እንደነገርሽኝ ከኦሮሚያ፣ ከአማራ፣ ከትግራይ፣ ከአፋር ከየቦታው አዲስ አበባ ድረስ መጥተው በራሳቸው ትራንስፖርት መጥተው ኩላሊት ልስጥ ያሉ ወገኖችሽ ምድር ላይ ይሄ አየር ላይ የሚሰበከው ዘረኝነት ጥላቻ ምድር ላይ እንደሌለ የአንቺ ታሪክ ህያው ማሳያ ነውና ይህን ላረጋችሁ ኢትዮጵያውያን፣ ለሞከራችሁ፣ ለጸለያችሁ፣ ላጽናናችኋት በሙሉ ሰዓድዬ ምስጋናዋን አቅርባለች። እኔም አመሰግናችኋለሁ። ምክንያቱም አንድነታችንን ያሳያችሁልን በሌላው አማርኛ ለሰዓዳ ብቻ ሳይሆን ለሀገርም በቃ ይሄ ካስማ ይሄ ምሰሶ ሆኖ ሀገር ያስቀጥላልና ስላደረጋችሁት ሁሉ በጣም እግዚአብሔር ይስጣችሁ። ተመልካቾቻችን፣ ከደራሲ ሰዓዳ መሐመድ ጋር ያለን ቆይታ ልብ አንጠልጣይ አፍ አስከፋች ነው። ስንት ደቂቃ እንደተቀመጠ እኔ አሁን አላውቅም። 5 ደቂቃም የቆየን አልመሰለኝም። በጣም የሚገርም የህይወት ልምድ ነው የሰማነው ከሰዓዳ መሐመድ። በዚህ አጋጣሚ የአክስትሽን ልጅ በጣም ማመስገን ማድነቅ እፈልጋለሁ። አንቺንም እጅግ በጣም ማመስገንም ማድነቅም እፈልጋለሁ። ጀግና ነሽ፣ ሴት እህታችን ነሽ፣ ግን ጀግና ነሽ። ምክንያቱም በጥበብሽ፣ በእውቀትሽ፣ በብዕርሽ ኢትዮጵያን ስታድኝ ነው የኖርሽው። ኢትዮጵያን ስትታደጊ የተሻለች ሀገር ስትፈጥሪ ነው የኖርሽው እና እሱም ይሆናል አየሽ፣ ዛሬ ልክ ሲያስፈልግሽ ወገንሽ ሲያስፈልግሽ እየመጣ የማያውቅሽ ሰው አንቺ አታውቂያቸውም ምናምን አይመስልሽም። ቅድም እንዳልሽኝ እንደዚህ ሰው ያቀኛል እንዲህ አልኩ ላይመስልሽ ይችላል። ግን ወርቅን መደበቅ አይቻልም፣ አልማዝን መደበቅ አይቻልም። በቃ አልማዝ አልማዝ ነው። የፈለገ ጭቃ አፈር ምናምን ቢሸፍነው ሲጠረግ ያበራል። እና የሰራሽው ስራ እንደዛ እንደ አልማዝ እንደ ወርቅ ያበራ ስለነበረ ልክ ሲፈለግ ያው አንጸባርቀ ማለት ነው። እና ጀግናችን ነሽ ሰዓዳ መሐመድ፣ ኑሪልን፣ እድሜ ይስጥሽ፣ ጤና ይስጥሽ። በጣም ነው የማመሰግነው። አክብረሽን ደግሞ እንዲህ ቁጭ ብለን ታሪክሽን ሳትሰስቺ እውነትሽን የግል ህይወትሽን ስላጫወትሽን። ተመልካቾቻችን እስካሁን ስለነበረን ቆይታ እጅግ በጣም ነው እናንተንም የምናመሰግናችሁ። የዶንኪ ቲዩብ ስፖንሰሮች የሆኑትን ቶፕ ዋን ከልብ አመሰግናለሁ። እንግዲህ ዘመኑ የውሃ ነው። ውሃ መጠጣት ጤናን ይገዛል ተብሏል። ስለዚህ ቶፕ ዋን እየጠጣችሁ፣ ከስኪል ማርት የአክሲዮን ማህበር ደግሞ ከ KG እስከ ኮሌጅ ድረስ ትምህርት ቤት እንስራና የትምህርት ቤት ባለቤት እንሁን ብሎ የተነሳው ስኪል ማርት አክሲዮን እየሸጠ ነው። አክሲዮን ገዝታችሁ ባለቤት ሆናችሁ የትርፍ ተካፋይ እንድትሆኑ በውስጡም ያሉትን ብዙ ጥቅማ ጥቅሞች ታገኙ ዘንድ ጋብዛችኋለሁ። ዊሊ ኢትዮጵያ ደግሞ በዩቲዩብ ዊሊ ኢትዮጵያ ዩቲዩብ ቻናል አለ። Subscribe አድርጋችሁ እንግሊዝኛ ቋንቋን በነፃ ተማሩ እያለ ነው። መጽሐፍትና ሲዲዎችም ተዘጋጅተዋል። እነሱን እየገዛችሁ አለበለዚያ ደግሞ በነፃ ዩቲዩብ ላይ እንግሊዝኛ ቋንቋን መማር ትችላላችሁ። ጀግና መፍጠር ይህን ይመስል ነበረ። እንግዳችን ሰዓዳ መሐመድን ከልብ አመሰግናለሁ። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ይመቻችሁ።
Dhamaatiin keessan har'aa bu'uura injifannoo keessaniiti. Xumurri keessan fiixee gaara sanaati.
Fiixa gaarichaa waliin haa dhaabbannu. Bishaan Toop. Bishaan Tooppii yoo dhugdan naannoo hanqina bishaan dhugaatiitiin rakkataniif bishaan boollaa qulqulluu qochisiiftanii baasuudhaaf gumaachitu. Pilaastikiiwwan bishaan ittiin saamsinu naannoo akka hin faalleef deebifnee tajaajila biraatiif oolchina. Bishaan Toop.
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
Subscribe በማድረግ በሚስተር ዊሊ የተዘጋጁትን የእንግሊዝኛ ቋንቋ ትምህርቶች ከቤተሰቦ ጋር በመሆን ይከታተሉ። ዊሊ ኢትዮጵያ የዩቲዩብ ቻናል። ለበለጠ መረጃ በ0967 35 0175 ይደውሉ። ዊሊ ኢትዮጵያ።
Willy Language and Computer Training Center, the best language academy in Ethiopia.